ኮሎኔል ደመቀ በዛች ዕለት ሐምሌ 5 ቀን 2008 ዓመተ ምህረት። እስከዛች ታሪካዊ ቀን ድረስ በተለያየ አቅጣጫ ወደ ጎንደር በሚስጥር የገቡት የትግራይ አፋኝ ቡድኖች በከተማው በሚገኙ ሰላዮቻቸው ጥናት ሲያደርጉ ሰንብተው ተፈላጊ የወልቃይት ኮሚቴዎችን በእያሉበት ከበቡ። በውድቅት ሌሊት እጅ ስጡ በማለት ዋና ዋናዎችን በቁጥጥር ስር ማዋል ጀመሩ። በዛች ቀን ጎንደር ድንገት የታፈኑት የወልቃይት የአማራ ማንነት አስመላሽ ኮሚቴ አባላት አቶ አታላይ ዛፌ፣ አቶ ጌታቸው አደመ፣ አቶ መብራቱ ጌታውን፣ አቶ አለነሻማ ነበሩ። ቀስ በቀስ አብዛኛዎቹ በተገኙበት ተይዘዋል። አንድ ጀግና ግን ቀርቷል። ኮሎኔል ደመቀ ዘውዱ። ኮሎኔሉ ኃያል የጦር ሰው ነው። እነሱም ያውቁታል። እሳት የላሰ ነፍጠኛ ተዘጋጅቶ እንደሚጠብቃቸው ያውቃሉና የእሱ ጉዳይ እጅግ አስጨንቋቸዋል። በሰላም እጁን እንዲሰጥ ለማግባባት አቶ መብራቱ ጌታሁን ወሳኝ የስልክ ጥሪ እንዲያደርግለት አዘዙት። አቶ መብራቱ ደውሎ እኔ ተይዣለሁ፣ አንተ የምታደርገውን አድርግ ብሎት በጀግና ቋንቋ መልስ ሳይጠብቅ ስልኩን ዘጋበት። ብቻ ተግባብተዋል። አፋኞቹም የወልቃይቴውን ማንነት ስለሚያውቁ የታዘዘውን ለማድረግ እንዳልፈቀደ ገባቸው። ስህተት ሰራን፣ ማስጠንቀቂያ ጊዜ ሰጠ ነው እንደሚሉ እርግጠኛ ነኝ። ለማንኛውም በያዙት መሳሪያና ቀናት በጨረሰው ዝግጅታቸው ተማምነው አቶ መብራቱን ከሌሎች ጓዶቹ ጋር አስረው ወደ ኮሎኔል ቤት ቀጠሉ። በኮሎኔል ደመቀ በር ተኮልኩሎ ምልክት ይጠብቅ የነበረው አፋኝ ኮማንድ ጠጋ ብሎ በሩን በማንኳኳት ለኮሎኔል ትፈለጋለህ፣ እጅ ስጥ የሚል ትዕዛዝ ሰጠ። ቆፍጣናው ወታደር ኮሎኔል ደመቀ ዘውዱ ግን በጣም በተረጋጋ ወታደራዊ ስነ ምግባር እጅ መስጠት አይሞከርም፣ ጥያቄ ካላችሁ ሲነጋ አነጋግሩኝ የሚል ቁርጥ ያለ መልስ ነበረና ሁኔታዎች ከመቅጽበት ተለወጡ። ሰሞኑን ጸጉረ ልውጥ ኃይሎች ገብተዋል ተብሎ በጭምጭምታ የሰማው ወሬ እውነት መሆኑ ገባው ጀግናው። ጠመንጃውን አነሳ። ትጥቁ የተሟላ ወታደር ነው። ለዛውም የወልቃይት ጠገዴ ነፍጠኛ ከመይሳው ሀገር ከአጼዎች ከተማ ጎንደር። እዚህ ላይ ተኩስ ቢነሳ ምን ይሆናሉ በሚል የቤተሰቦቹ ነገር ልቡን እያስጨነቀው ብዙ ነገር በጭንቅላቱ ይርመሰመሳል። የተኛችውን ልጁንና እንደ አራስ ነብር ተሶርፋ የቤቱን ዙሪያ በዓይኖቿ እየቃኘች የባሏን እንቅስቃሴ የምትመለከተውን ሚስቱን አይዞሽ በሚል እይታ በዓይኖቹ ያነጋግራታል። የጀግና ሚስት የባሏን ልብ ታውቃለች። ቀሚሷን እጥር መቀነቷን ጠበቅ አድርጋ ታጥቃ መዳንም መሞትም ከፈጣሪ ነው፣ ሞት ርስት ነው እንደምትል እርግጠኛ ነኝ። ሰውየው ጨክኗል። ለአንዳንድ የቁርጥ ቀን ወዳጆቹ የስልክ መልእክት አስተላልፎ ልጆቹንና ሚስቱን ስሞ የጠመንጃውን ቃታ ወድሮ በመትረየስ ፊት ተጣደ። ጥቂት ሳይቆይ በቤቱ በር ላይ በከባድ መሳሪያ ኃይለኛ ተኩስ ተከፈተበት። ኮሎኔል መሬት ይዟል። ትንፋሹን ዋጥ አድርጎ መሬት ላይ ተጎዘጎዘ። እንደ ቀትር እባብ እየተቋጠረ እየተፈታ ይተኩሳል። ግቢ ጥሶ የገባውን አፋኝ ኃይል አንድ ባንድ በጥይት ያኮማትረዋል። ጀግናው የሚቀመስ አይደለም። ከውጭ ያለውንም የመትረየስ ጥይት በመጣበት እያሾለከ ግንባር ግንባሩን ይፈልጠዋል። በላይ እሳት በታች እሳት ነደደ። የኮሎኔል ደመቀ ዘውዱ ቤት የጦር ሜዳ ሆነች። ያልሞት ባይ ተጋድሎውን በልህ ተያይዞታል። ኮሎኔሉ ከባድ ተዋጊ ነው። በዚያ ቤት ውስጥ ብዙ ጦር ያለ ይመስላል። ጀግናው ቤቱ ተደፍሮበት እጅግ ተቆጥቷል። እንደ አንበሳ እንደ ነብር አድርጎታል። የጥይት ባሩድ አስክሮታል። በዚህ ሁሉ የተኩስ ማዕበል ሚስቱ ከጎኑ አልተለየችም። መሬት ፈግፍጋ ተኝታ የጎደለውን ታቀብላለች። እሷም ጦረኛ ናት። መሬት ቀለጠ። ቀበሌ 18 በጥይት ተኩስ አቧራው ጨሰ። የተኩስ ሩምታ የቀሰቀሰው የጎንደር ሕዝብ ግራ ተጋብቶ በየስርቻው መሽጓል። ትጥቅ ያለው ቀስ ብሎ እየተንኳተተ ወደ ጥይቱ ድምፅ ይጠጋል። አሁን ሊነጋ ቀርቧል። ጎህ እየቀደደ ነው። የኮሎኔል ጓደኞች መታፈኑ የገባቸው እነ አቶ ሲሳይ ታከለ አፋኙን ጦር ከኋላ ቀርበው መተግተግ ጀምረዋል። ነሰጠኝ ባብል ከጥቂት ጓዶቹ ጋር ገስግሰው ደርሰዋል። ፊት ለፊት ገጥመው እያጣደፉት ነው። አጥር ዘለው የገቡት እዛው ቀርተዋል። በሰውየው ፊት መቆም አልቻሉም።
ከመቀሌ የመጣው የወያኔ ጦር ሱሪው ላልቷል። እነ ጎቤ መልኬ ከአርማጭሆ የተነቃነቀውን የገበሬ ጦር እየመሩ የተዘጋውን ኬላ በጥይት በርግደው ወደ ጎንደር ገቡ። ቡልኮ ደርሰዋል። እነ ደጀኔ ማሩ ከኋላ የወልቃይት ጠገዴን ወጣት እየመሩ እየመጡ ነው። በአርማጭሆ በር፣ በመተማ በር፣ በበለሳ መግቢያ ጎንደር በገበሬ ጦር ተከበበች። ምድር ቀውጢ ሆኗል። የአርማጭሆ ጀግና ገነት ተራራ ዙሪያውን ተጠምጥሞ ያቅራራል። በለሳ በላይ ወገራ በታች አረማን ነው ወንዱ ይላል። ጎቤ የጦር መሪ ሆኗል። ሰልፉ አምሯል። ወጣቱ ትዕዛዝ ይጠባበቃል። ኮሎኔሉ ግን ስራ ጨርሶ ማን ነው የሚደፍረኝ እያለ በቤቱ ግቢ ይንጎራደዳል። ግዳይ በግዳይ ሆኗል። ሚሞት ሞቶ የቀረው ነፍሴን አውጭኝ ሽሽት አድርጓል። የወያኔ ጦር ከሬሳ በቀር በስፍራው የለም። ተኩሱ በረድ ብሏል። ጎንደር የከተማ ፖሊስ ከሽማግሌዎች ጋር ተባብሮ ለማረጋጋት እየሞከረ ነው። ከንቲባ ተቀባና ጸጥታ ኃላፊዎች ኮሎኔል ደመቀን እየሸመገሉ ላይ ታች ይላሉ። ወያኔዎች ለያይተነዋል ያሉት የጎንደር ሕዝብ ቅማንት፣ አማራ ሳይል የመጣውን የገበሬ ጦር እጁን እየሳመ ከእናንተ በፊት ያድርገን ይላል። ሴቱ እልልታውን ያቀልጠዋል። ወንዱ በሽለላ ማና ብሎታል ከጀግና አገርህ ጃርት የበላው ዱባ መስሎ ሊቀር እያለ ይንደቀደቃል። ምን አለፋችሁ የታየው ትዕይንት እጹብ ድንቅ ነበር። እንዳያልፍ የለም ያ ፈታኝ ቀን ተገባደደ። ኮሎኔል በገላጋይ ከጉድፉ ተነሳ። ወንጀል አልሰራውም፣ አልሸሽም፣ ሰላማዊ ታጋይ ነኝ፣ አልሸፍትም ብሎ ያደራ እስረኛ ሆነ። የወደቀ ሰው ሲቆጠር ከጠላት ወደ 19 ሬሳ ተለቀመ። ከኛ ወገን አቶ ሲሳይ ታከለና ጀግናው ሰጠኝ ባብል መሰዋታቸው ተሰማ። ከባድ ሐዘን ሆነ። በመላው ጎንደር ታላቅ ቁጣ ተቀሰቀሰ። ፉከራው፣ ቀረርቶው፣ ሽለላውና ጥይቱ እንደ ጉድ ሲወርድ ውሎ ከቆላው ከደጋው ጀግና በየአይነቱ ተሰብስቦ በጀግንነት የወደቁትን በክብር ሸኛቸው። ቅማንትና አማራ በአንድ ምሽግ ከጠላቱ ጋር ተናንቆ አብሮ እንደሚዋደቅ አስመሰከረ። በዚች ቀን የአማራ ተጋድሎ ጎንደር ላይ ፈነዳ። የአርማጭሆ፣ የበለሳ፣ የወገራና የደንቢያ ጀግና ወደ ቤቱ ላይመለስ ተማማለ። በህወሓት የተወሰደውን ህገወጥ እርምጃ በማውገዝ መሬት አንቀጥቅጥ ሰላማዊ ሰልፍ ጎንደር ላይ ተደረገ። ወጣት ንግሥት ይርጋ አማራ ህዝብ አሸባሪ አይደለም በማለት በአደባባይ አወጀች። ንግሥቷ እንደ ፀሐይ ደምቃ እንደ ራስ ዳሸን ተራራ ገዝፋ ዋለች። የአማራ ህዝብ ያሰማው የተቀናጀ ድምፅና ጠንከር ያለ ቁጣ በመንግስት ላይ ሽብር ለቀቀበት። የኦሮሞ ደም የኛ ደም ነው የሚለው ዘመን ተሻጋሪ መፈክር በዓለም ሁሉ አስተጋባ። ኢትዮጵያዊ የተባለ ሁሉ በደስታ ፈነደቀ። ጎንደር የነገስታት አገር፣ ታላቁ ህዝብ ተነስቷልና የወያኔ ግብዓተ መሬት እንደቀረበ በመላው ኢትዮጵያ ተነገረ። ጀግናው አማራ ከደብረ ታቦር ባህር ዳር፣ ከፍኖተ ሰላም ደብረ ማርቆስ በአንድ ድምፅ ተነቃነቀ። የአማራ ወጣት አምርሮ ለለውጥ ተነሳ። ፍርሃት ጠፋ። በጥይት ፊት መራመድ ጀመረ። ሰልፈኞች በጅምላ ተረሸኑ። እነ ንግሥት ይርጋን ጨምሮ ሴቱ ወንዱ ሸፈተ። አማራ ወጣት ሁሉ ማደኛ ወጣበት። ቄስ መነኩሴ ሳይቀር ብዙዎች ታሰሩ። ሰሜን ጎንደር አርማጭሆ፣ ወልቃይት ጠገዴ፣ ቋራ ከእብናት በለሳ እስከ ዳባት እንቃሽ ጃናሞራ ድረስ ወያኔን ሊገጥም የአማራ ጦር በጎበዝ አለቃ ተሰማራ። እነ ጎቤ መልኬ፣ እነ ደጀኔ ማሩ፣ መሳፍንትና ረጋ ወጣቱን ይዘው በወራሪው ወያኔ ላይ ጦርነት ከፈቱ። ቀድመው ዱር ቤቴ ያሉት እነ አርበኛ አበራ ጎባው ወያኔን በጫካው አዝለከለኩት። ብዙም ሳይቆይ የአስቸኳይ ጊዜ አዋጅ ታወጀ። በኮማንድ ፖስት ወታደራዊ አገዛዝ ተጀመረ። ይህ የለውጡ ዋዜማ ነበረ። ጎንደር ላይ የፈነዳው አብዮትና የአማራ ተጋድሎ በብዙ መልክ ተዘግቧል። ይህ ግን የኔ ትዝታ ነው። ስም ዘላለም ነዋሪ፣ ሞት ርስት ነው። ነፍሳችሁን ይማር።